ልጆች፣ እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የህፃናት መርሃ ግብር ነው። አሁን ደግሞ በጉጉት ወደምንጠብቀው የመጨረሻ ዝግጅት ደርሰናል። እርሱ ምንድነው? ጎበዞች ታሪክና ምክር ከኔታ ጥዑም ነው። ተከታትለን እንመለስ።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እሺ ልጆቻችን፣ እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይለ ሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ አሜን። በትንሣኤው ትንሣኤያችንን የሰጠን አዳምን ነፃ ያወጣው ዲያብሎስን ደግሞ ያሰረው አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን።
አሜን። እዚያ ከቤት ያሉትን ደግሞ ለዛሬውም ቀን እንኳን አደረሳችሁ በሏቸው እስቲ።
እንኳን አደረሳችሁ።
እንኳን አደረሳችሁ በሏቸው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ወደዚህ ዙሩ አሁን እንኳን አብሮ አደረሰን ይላሉ ብለን ተስፋ እናደርጋለን።
እናደርጋለን።
ለዚህ ያደረሰን ስሙ የተመሰገነ ይሁን። እሺ ዛሬ ደግሞ ያዘጋጀሁላችሁ ነገር ስለ ትንሣኤ ነው። እንግዲህ ትንሣኤ የሚታሰበው ለ50 ቀን ነው። ይሄ 50 ቀን እንደ አንድ ቀን ሆኖ ነው የሚታሰበው። 50 ቀን እንደ አንድ ቀን ማለት ልክ ጌታ የተነሳበት ትንሣኤ ብለን የምናስበው ቀን አለ አይደለ? የዛን ቀን ያለው ደስታ፣ የዛን ቀን ያለው ምስጋና ሁሉ በ50 ቀን እንድናደርግ አምላካችን አዞናል። ወይም ስርዓተ ቤተክርስቲያን፣ የቤተክርስቲያን ስርዓት ያዘናል። ስለዚህ በዚህ በ50 ቀን ብዙ ነገሮች ቢኖሩም ግን የጌታ ትንሣኤ እየተደጋገመ እየተደጋገመ ይነገራል። ለስንት ቀን አልኳችሁ? አዎ ይሄ በዓለ ትንሣኤ በዓለ 50 የምንለው እስኪያልፍ ድረስ ማለት ነው። እሺ ግን የጌታ ትንሣኤ በእርግጥ ሁልጊዜ ከዓመት እስከ ዓመት የሚነገር የሚወራ ነገር ነው። የምስራቻችን ነው፣ ደስታችን ነው፣ ተስፋ የምናደርገውን ነገር የሰጠን ነው። ስለዚህ ሁሌ ይነገራል። ይቺ ደግሞ የተለየች ቀን ስለሆነች አሁንም ስለ ትንሣኤ ነው የምነግራችሁ። እሺ ግን ስለ ትንሣኤ ስነግራችሁ አምስቱን የትንሣኤ አይነቶች ነው የምነግራችሁ። እሺ ስንቱን አልኳችሁ? አዎ እንግዲህ በትንሣኤ ሰበብ ከአምስቱ አንዱ ነው እንግዲህ አሁን ያለንበትን ወቅት የሚያስታውሰን። ነገር ግን ትንሣኤ ሲባል እንደው ሌሎች ምን ምን ነገሮች አሉ ብላችሁ እንድታስተውሉ አምስት የትንሣኤ አይነቶችን ባጭር ባጭሩ ነግራችኋለሁ። እሺ የመጀመሪያው ትንሣኤ ሕሊና ይባላል። እስቲ ድገሙልኝ።
ትንሣኤ ሕሊና።
አዎ ሕሊና ማለት ሐሳብ ማለት ነው። ምን ማለት ነው?
ሐሳብ።
ሐሳብ። አዎ። ስለዚህ ትንሣኤ ሕሊና ማለት የምን ትንሣኤ ማለት ነው?
የሐሳብ
የሐሳብ ትንሣኤ። ታስባላችሁ አይደል?
አዎ።
እንዴት ነው የምታስቡት? አሃ ጎበዝ ይሻላል የሱ መልስ። እንዴት ነው የምታስቡት የሚለው መግለጥ ይቻላል አይቻልም አይደል? ምክንያቱም ሐሳብ ራሱ በዝምታ ውስጥ ያለ አይደል? በውስጣችን የምናመላልሰው ነገር ነው። ግን ምንም ነገር ከመስራታችሁ በፊት ምን ይቀድማል? ሐሳብ ይቀድማል አይደለ? ሐሳብ ትንሽ ጊዜም ብትሆን ረጅም ጊዜም ቢሆን ለቀናትም ቢሆን ለዓመታትም ቢሆን መጀመሪያ ተግባር ወይም ንግግር ከመምጣቱ በፊት ምን አለ? ሐሳብ አለ። ስለዚህ ሐሳብ መነሻ ነው ማለት ነው። እና ትንሣኤ ሕሊና የሚባለው ምን መሰላችሁ? በሐሳባችሁ ውስጥ ሁሉ እግዚአብሔርን ስታስተውሉ፣ እግዚአብሔርን ስታስቡት እሱ ምን ይባላል? የሐሳብ ትንሣኤ ይባላል። ለምሳሌ የሚያበላኝ ማን ነው ብላችሁ ታስባላችሁ? እግዚአብሔር። የሚያኖረኝ ማን ነው ብላችሁ ታስባላችሁ?
እግዚአብሔር።
ሞትን ድል አድርጎ የተነሳልኝ ማን ነው ብላችሁ ታስባላችሁ?
እግዚአብሔር።
አዎ። ስትራመዱ፣ ስትቆሙ፣ ስትቀመጡ፣ ስትማሩ፣ ስትበሉ፣ ስትጠጡ በዚህ ሁሉ ውስጥ ማንን ታስባላችሁ?
እግዚአብሔር።
እንግዲህ ትንሣኤ ሕሊና የሚባለውን ከፈለጋችሁ ወይም የትንሣኤ ሕሊና ተካፋይ መሆን ከፈለጋችሁ በሐሳባችሁ ሁሉ ማንን ማሰብ አለባችሁ?
እግዚአብሔር።
አዎ፣ በዚህ ጊዜ በዚያ ጊዜ አይባልም። በሁሉ ጊዜ እግዚአብሔርን ማሰብ ማለት የሕሊና ምን ይባላል? ትንሣኤ ወይም ደግሞ የሐሳብ ትንሣኤ። ግልጽ ነው። ስለዚህ ትንሣኤ ሕሊና ምንድነው ስትባሉ ዘወትር ዕለት ዕለት ሁልጊዜ በሁሉም ስራ ማንን ማሰብ ነው?
እግዚአብሔርን
ማሰብ። ይችን ያዙ። አንድ። ሁለተኛው ደግሞ ትንሣኤ ልቡና ይባላል። ምን ይባላል?
ትንሣኤ ልቡና።
ምን ይባላል?
ትንሣኤ ልቡና።
በጣም ጥሩ። ትንሣኤ ልቡና። ይሄ ደግሞ ቃለ እግዚአብሔርን እየሰማን የሰው ልጅ ኃጢአት ይሰራል አይደለ? ኃጢአት ሲሰራ የመጀመሪያው ሞት ሞተ ይባላል። ምክንያቱም ኃጢአት ማለት ማጣት ነው። ማንን ያጣ ነው? እግዚአብሔርን ነው ያጣ ነው። እግዚአብሔርን የምናጣው ደግሞ ምን ስንሰራ ነው? ኃጢአት ስንሰራ። ማጣት የተባለውን ነገር ያመጣው ክፉ ነገር መስራት፣ እግዚአብሔር ካዘዘው ሕግና ስርዓት ውጪ የሆነውን ነገር መስራት፣ ሕጉን መጣስ ኃጢአት መስራት ይባላል። ስለዚህ ኃጢአት የሰራ ሰው የመጀመሪያውን ምን ሆነ ይባላል? ሞተ ይባላል። ስለዚህ የሞተ ሰው ደግሞ ምን ይሆናል? ፈቃደ እግዚአብሔር ከሆነ ምን ይሆናል? ይነሳል። በምታውቁት ታሪክ አይደለም? የማይነሳ እኮ የለም፣ አነሳሱ ይለያል እንጂ አይደል? ስለዚህ ሞተ ብለን ተነሳ ስለምንል ኃጢአት የሰራ ሰው ሞተ ካል ከኃጢአት መመለሻ መንገድ ምንድን ነው? ጽድቅ መስራት ጥሩ ነው፣ ግን ከኃጢአት መመለስ ምን ይባላል ስሙ? ጎበዝ፣ ምን ይባላል? ንስሐ። ስለዚህ አንድ ሰው ኃጢአት መስራት ትቶ ንስሐ ሲገባ የምን ትንሣኤ ተነሳ ይባላል?
የንስሐ።
አይደለም፣ የልቡና ትንሣኤ። እሺ፣ ሁለተኛው ምንድን ነው ያለው? ትንሣኤ ልቡና። ስለዚህ ቃለ እግዚአብሔርን መስማት፣ ሁልጊዜ መስማትና ያን አስተውሎ ደግሞ ኃጢአት ከመስራት መቆጠብ ወይም ደግሞ ኃጢአትን ቢሰሩ በንስሐ መመለስ ከሆነ ይሄ ትንሣኤ ምን ይባላል? ትንሣኤ ልቡና።
ልቡና።
የመጀመሪያው ማሰብ ነው አይደል ያልነው። ሁለተኛው ደግሞ ከሰሩትም ነገር ምን ማለት ነው? መመለስ፣ መጸጸት፣ ንስሐ መግባት። እሱ ደግሞ ትንሣኤ ምን ይባላል? ልቡና ይባላል ማለት ነው። ወደ ልቡ ተመለሰ አንድ ሰው ከተባለ ክፉ ሰርቶ በስሜት ያንንም ያንንም ሲያደርግ የነበረው ሲገድልም፣ ሲዘሙትም፣ ሲሰርቅም፣ ሲያጠፋም፣ ሲዋሽም የነበረው ሰው ወደ ልቡ ሲመለስ የእግዚአብሔርን ቃል ሲሰማ ትክክለኛውን ነገር ያስተውላል። ያኔ ወደ ካህን ሄድና ራሱን ለካህን ያሳያል። ንስሐ ይገባል ማለት ነው። ንስሐ ገባ ማለት በቁሙ ሞቶ የነበረው ሰውዬ ተነሳ። የተነሳው ግን ምኑ ነው? ልቡናው ነው። ስለዚህ ይሄ ምን አይነት ትንሣኤ ይባላል?
ልቡና።
ትክክል፣ የልቡና ትንሣኤ፣ ትንሣኤ ልቡና። እሺ፣ ትንሣኤ ሕሊናን ጨረስን፣ ትንሣኤ ልቡናን ጨረስን አይደል? ሶስተኛው ደግሞ ትንሣኤ ሙታን ይባላል። ትንሣኤ ምን አልኳችሁ?
ሙታን።
አዎ፣ ይቺ ትንሣኤ ሙታን የምትባለው ምን መሰላችሁ? ለጊዜው የሞተ ሰው በተአምራት እግዚአብሔር በፈቀደላቸው ሰዎች ወይም በራሱ በእግዚአብሔር የሚነሱት ሰዎችን የሚያመለክት ነው። ለምሳሌ እንዴት ካላችሁኝ በኦሪት ጊዜ ኤልያስ የተባለው ነቢይ አንድ ሰው ከሞት አስነስቷል። ደግሞ የእሱ ደቀ መዝሙር የነበረው ኤልሳ የሚባለው ደግሞ ሁለት ሙታንን አስነስቷል። እነዚህ ጌታ ከመምጣቱ በፊት ለነበረው ለብሉይ ዘመን ምሳሌ አድርጋችሁ ያዙ። ነቢያቱ ማንና ማን ናቸው?
ኤልሳዕና ኤልያስ።
እሺ፣ ወደ አዲስ ኪዳን ደግሞ ስንመጣ እንግዲህ አዲስ ኪዳን መጀመሪያ ጌታችን ነው ራሱ አይደለ? ጌታችን ሲመጣ ደግሞ የአንዲት መበለትን ልጅ የነበረ አንድ ወንድ ልጅ አስነስቷል። አንድ አይደል? ታስታውሳላችሁ። ደግሞ የኢያኢሮስ የሚባልን ደግሞ ሴት ልጅ ደግሞ አስነስቷል።
አስነስቷል።
ደግሞ የአራት ቀን ከሞት 4 ቀን ሆነው የተባለውን ደግሞ ማን አስነስቷል?
አልዓዛር።
ጎበዞች፣ አልዓዛርን አስነስቷል። ከዛ ደግሞ ጌታችን በመስቀል ላይ በተሰቀለ ጊዜ ደግሞ በርካታ ነፍሳት ተነስተዋል። መቃብር ፈንቅለው ወጥተዋል፣ ተነስተዋል። ደግሞ ጌታ ካረገ በኋላ ደግሞ ደቀ መዛሙርቱ በዓለም ዞሮ የጌታን ወንጌል እንዲያስተምሩ ሲያረጋቸው እነ ቅዱስ ጴጥሮስ እነሱ ደግሞ እግዚአብሔር እየፈቀደላቸው አንዴ በልብሳቸው አንዴ በቃላቸው ሙታንን አስነስተዋል። ይሄ አይነቱ እንግዲህ አሁን የነገርኳችሁ የሞተ ሰው ይነሳል አይደለ? ግን አሁን አልዓዛር ድጋሚ መሞት ቀርቶለታል እንዴ? አሁን እነዚህ አሁን የነገርኳችሁ በሙሉ የተነሱ ሰዎች ጊዜ ዘመናቸው ሲደርስ ግን ሞተዋል አይደል? አሉ እንዴ? አሁን አልዓዛር አሁን አለ እንዴ? የለም፣ በአካል የለም። ስለዚህ ለጊዜው ግን ለተአምራት የእግዚአብሔር ክብር ይገለጥ ዘንድ ይነሳሉ። ስለዚህ እንደዚህ አይነቱ ትንሣኤ ደግሞ ምን ይባላል? ትንሣኤ ሙታን። ልብ አድርጉ። ትንሣኤ ምን?
ሙታን።
እሺ፣ ስንተኛው ነው ይሄ?
ሶስተኛው።
ሶስተኛው። እነዚህ ግን አሁን የተነሱት ዳግመኛ ይሞታሉ አይደል? ስለዚህ ሌላ ትንሣኤ ደግሞ ይጠብቃሉ ማለት ነው። በጣም ጥሩ። አራተኛው እና ዋነኛው ደግሞ የበኩር የትንሣኤዎች ሁሉ ዋና የሚባለው ትንሣኤ ክርስቶስ ነው። ትንሣኤማ አዎ፣ ይሄ ስሙ እንደሚናገረው የማን መነሳት ማለት ነው?
ክርስቶስ። የክርስቶስ።
የክርስቶስ ከሙታን ተለይቶ መነሳት።
ይሄ ከሌሎቹ ትንሳኤዎች ለየት የሚያደርገውና ዋና የሚያስብለው አንደኛ ሞት ሁለተኛ ላያሸንፈን የተሸነፈበት ቀን ነው። ራሱ ሞት የሚባለው ምን የሆነበት ቀን ነው?
የተሸነፈ
ሞትን ከራሱ ከክርስቶስ ውጪ ማንም ያሸነፈው የለም አይደል? እንደገና ክርስቶስ ከሙታን ተለይቶ ተነሳ ስንል እንደ ሌሎቹ ቅድም እንደነገርኳችሁ ድጋሚ ይሞታል ማለት አይደለም አይደል? አንድ ጊዜ ተነስቷል። የመጣውም መከራ የተቀበለውም የሞተውም የተነሳውም ለማን ሲል ነው?
ለኛ
ለኛ። እኛ ሞተን እንደማንቀር ሊነግረን ሊያሳየን የኛን ስጋ ለብሶ ነው ያን ያደረገው። ስለዚህ ሌላ ትንሳኤ የማይጠብቅ የትንሳኤዎች ሁሉ ዋና ደግሞ ቀድሞ እንደነገርኳችሁ እንዳሉት የትንሳኤዎች ያልሆነ የትንሳኤዎች ሁሉ በኩር የሆነ ስሙ ምን ይባላል? ትንሳኤ ክርስቶስ
ክርስቶስ። ሞትን ሞት አሸነፈ ብለዋል።
አይደለም። ክርስቶስ ሞትን
ሞትን በሞቱ አሸነፈ፣ በሞቱ ሞትን አሸነፈ። ግን እኮ እኛ እንሞታለን።
እኛማ እንሞታለን። እሱ ልነግርህ እኮ ነው። አሁን እንዴት ደግሞ ሞት አሸንፎን እንደማይቀር እንዳደረገ ልነግርህ ነው። ስንተኛ ላይ ነን አሁን ያለነው?
አራተኛ።
አራተኛ። የመጨረሻው አምስተኛው የትንሳኤ አይነት ትንሳኤ ዘጉባኤ ይባላል። ምን ይባላል?
ትንሳኤ ዘጉባኤ።
አዎ ጉባኤ ታውቃላችሁ አይደል?
አዎ።
አሁን ጉባኤ ውስጥ ማን ማን ሰው አለ?
መምህራን፣
መምህራን አሉ፣ እሺ።
ዘማሪያን፣
ዘማሪያን አሉ፣ እሺ።
ቄሶች፣
ምዕመናን አሉ፣ እሺ። ቀሳውስት አሉ፣ እሺ።
ዲያቆናት፣
ዲያቆናት አሉ፣ እሺ። በእድሜ ደግሞ ንገሩኝ።
ህፃናት፣ አዛውንት፣ ወጣቶች፣
ህፃናት አሉ፣ እሺ። አዛውንት አሉ፣ እሺ። ወጣቶች አሉ፣ እሺ። አንድ ቀራችሁ። በወጣትና በአዛውንት መካከል ጎልማሶች አሉ።
ጎልማሶች፣
ስለዚህ ሁሉም አሉ ማለት ነው አይደል? ጉባኤ መሃል። ስለዚህ ለሁሉም የሆነች ትንሳኤ ናት ማለት ነው። እቺ ትንሳኤ ዘጉባኤ ዘጉባኤ ያሰኛት ራሱ ለሁሉም የሆነች ምን ስለሆነች ነው?
ትንሳኤ።
ይቺ ትንሳኤ ደግሞ መቼ ነው የምትመጣው ካላችሁ ዓለም ካለፈች በኋላ ነው። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የተናገረው ሲፈጸም ይሄ የዳግም ምጽአት የጌታ ዳግመኛ የሚመጣበት በክብር መላእክት መለከት እየነፉ አዋጅ እየታወጀ እንደ ስራችን ሊከፈለን የሚመጣባት የመጨረሻዋ ሰዓት ላይ ሙታን ሁሉ ምን ይላሉ?
ይነሳል።
አዎ ቀድሞ የሞተ እስካሁን በነገርኳችሁ ትንሳኤዎች ውስጥ ሁሉ ያለፈ ከክርስቶስ ትንሳኤ ውጪ ማለት ነው ያሉት በሙሉ ሙታን መቃብር ፈንቅለው ይነሳሉ፣ ከዛ ለፍርድ ይቆማሉ ማለት ነው። ግልጽ ነው አይደለ? ስለዚህ ሁሉ ሰው ምን ሆኖ አይቀርም ማለት ነው።
አፈር ሆኖ አይቀርም።
ገባህ አሁን? ከዚያ በኋላ የሚሆነው እንግዲህ ፍርድ ነው ማለት ነው። የመሞት ጉዳይ ብቻ ሳይሆን ዳግመኛ ሞት የሚባል ከዛ በኋላ ይመጣል። ያ ዳግመኛ ሞት የሚባለው ግን በሕይወት ዘመናቸው በጎ ነገር ሳይሰሩ ለቀሩ ሰዎች ይህንን ላላመኑ የክርስቶስን ትንሳኤ በአግባቡ ተነስቶልኛል፣ ስለዚህ ለተነሳው ክርስቶስ ያዘዘው መስራት አለብኝ ብለው ሳይሰሩ የቀሩ ሰዎች ካሉ እነሱ ዳግም ሞት ይጠብቃቸዋል። ግልጽ ነው አይደለ? በስራቸው ማለት ነው። እንደገና መሞት ሳይሆን በቃ ከዛ በኋላ ሞት ነው ስራቸው ማለት በቃ የሚቀረው ከዚያ በኋላ እድሜያቸው ህይወት የሚባል ነገር አይኖረውም ማለት ነው። ያ ማለት ምንድነው? እኛ እንደምናየው ሞቶ አፈር ሆኖ በስብሶ መቅረት ሳይሆን የዲያብሎስ ባሪያ ሆኖ መቅረት ማለት ነው። ግልጽ ነው። አዎ እንጂ አሁን እኛ ክርስቶስ ድል እንዳደረገልን ይሄ ሙስና መቃብር ያልነው በአፈር ውስጥ በስብሶ ሞቶ መቅረት ከዚያን ጊዜ በኋላ ምን አይልም አይኖርም ማለት ነው። ሁለተኛ ሞት ሞቱ የምንላቸው ሰዎች በገሃነመ እሳት በዚያ የሚሰቃዩ ናቸው እንጂ ሌላ ይሄ እንደ ካፈር ጋር የተገናኙ ምን ሞት ያለበት ጊዜ አይደለም ማለት ነው። ነገር ግን ይቺ በመጨረሻው ሰዓት ሁሉ ሰው የሚነሳባት ትንሳኤ ግን ምን ትባላለች?
ትንሳኤ ዘጉባኤ።
ትንሳኤ ዘጉባኤ። አሁን አምስቱን ከልሱልኝ። የመጀመሪያው
ትንሳኤ ህሊና፣ ትንሳኤ ልቡና፣ ትንሳኤ
ትንሳኤ፣ ሁለተኛው፣ ሶስተኛው ሙታን፣ አራተኛው
ትንሳኤ ክርስቶስ፣
ዋናው ማለት ነው አይደል? እሺ አምስተኛው
ትንሳኤ ጉባኤ ዘጉባኤ
አይደለም፣ ትንሳኤ ዘጉባኤ ዘን ቅጥያ ናት። እሺ ትንሳኤ ዘጉባኤ። እሺ በጉባኤ ያሉ የሁሉ ሰው ትንሳኤ እንደማለት ነው። ከነዚህ ሁሉ ትንሳኤዎች ግን የምትበልጠውና የበኩር የመጀመሪያ ዋነኛ የምትባለው ግን የቷ ነች?
ትንሳኤ ክርስቶስ።
ትንሳኤ ጎበዞች፣ በቁጥር ስነግራችሁ ነው አራት የሆነችው እንጂ ግን በክብር የምትበልጠው የማን ትንሳኤ ናት? የክርስቶስ ትንሳኤ። ገብቷችኋል? ግልጽ ነው። አዎ። አሁን እያሰብን ያለነው ግን ትንሳኤ ክርስቶስን ነው። ግን ትንሳኤ ክርስቶስን ስናስብ በዚያ ውስጥ ሌሎቹ ትንሳኤዎች እንደሚያስፈልጉን ደግሞ በፈቃድ በቸርነት በተአምራት እግዚአብሔር ደግሞ የሞቱትን ማስነሳት እንደሚችል፣ ደግሞ በጎ ስራ ከሰራን ደግሞ በመጨረሻ በትንሳኤ ሰዓት አዎ ዘላለም ሕይወት የምናገኝባት ደግሞ ትንሳኤ እንደምትመጣ እያሰብን ለዛም የሆነውን ስራ እንድንሰራ ነው።
እንደሚከፈል
ተያያዥ ናቸው ሁሉም ማለት ነው። እሺ ግልጽ ነው፣ ገብቷችኋል? የሰማነውን በልቡናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣
እሺ ተፋቀሩ፣
እርስ በርሳችሁ።
ተስፋ አላት በእናንተ
ቅድስት ቤተክርስቲያናችሁ
ኦርቶዶክሳዊት ተዋሕዶ
ሃይማኖታችሁ
ኢትዮጵያ ሀገራችን ሀገራችሁ።
ሀገራችሁ።
እግዚአብሔር የተመሰገነ ይሁን። ደግሞ በሚቀጥለው ሳምንት በቸርነቱ ሲያደርሰን ደግሞ በሌላ ታሪክ እንገናኛለን ከእናንተም ጋር ቤትም ካሉትም ጋር። እሺ በሉ መልካም በዓል። ትንሽ ትንሽ ብሉ በሏቸው። ደግሞ እንዳይታመሙ እናንተም እንደዛው። እሺ እኔ ልበላቸው መሰለኝ አይደል? እሺ በቃ ቤት ያሉት ትንሽ ትንሽ ብሉ። ደግሞ ሆዳችሁ እንዳያማችሁ አገኘው ብሎ ጥርግ ማለት ደግሞ ችግር ነው አይደል? አይደል? አዎ ያማል። ደግሞ ከታመምን ደግሞ እኮ ሁሉ ይቀራል አይደል? የገባውም ይወጣል እኮ ይቀራል እንደዛ ውስጥ። አዎ ስለዚህ ይሄ ማድረግ ደግሞ ለተቸገሩት ማሰብ ያስፈልጋል አይደል? አሁን እኛ ቤት እንደው እግዚአብሔር ብሎ ያገኘናት ነገር እንደው ሁለትም ሶስትም ሆና ቤቱም ሞላ ካደረገች ደግሞ ምንም የሌላቸውን ማሰብ ያስፈልጋል። ባይኖረንም ደግሞ አለችን የተቸገሩትን ማሰብ ያስፈልጋል። ይሄ ሁልጊዜ ውስጣችሁ መያዝ አለባችሁ። እኛ እኮ ስለተቸገርን ነው ክርስቶስ የመጣልን አይደል? አይደለ? ወደ ገነት ተመልሰን መግባት አልቻልንም። ማን ካልመጣ?
ክርስቶስ።
አዎ ተድላ ደስታ ቤታችን የምንላትን ገነትን ማግኘት አልቻልንም። ገነትን የሰጠን ሞቶ ተሰቅሎ ደግሞ ተነስቶ እዚያ ደግሞ እርገቱ ይመጣል። ስለዚህ ይሄ ሁሉ መከራ የተቀበለው እኛ አጥተን ተቸግረን ባለበት ሰዓት እሱ ምንም ሳይጎልበት ባለበት ሆኖ ማድረግ ሲችል ለኛ ሊያስተምር ወደዚህ ምድር መጥቶ አሳይቶናል። የተቸገሩትን ደግሞ ሲረዳ አይታችኋል አይደል? ሰምታችኋል አይደለ? ያው በዓይነ ሕሊናችሁ ማለት ነው። ስለዚህ እናንተም እኛም ደግሞ ሁላችንም ይሄን ማድረግ አለብን። እንድናረግ አምላካችን ይርዳን። እቤት ያሉትን ሰላም ሁኑ፣ ሰላም ያገናኘን በሏቸው። እስቲ እዛች
ሰላም ሁኑ፣ ሰላም ያገናኘን።
እንደገና ድገሙላቸው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን አሜን። እሺ ጸሎታችን እናድርግና እንሰነባበታለን። እሺ አሉ እስቲ ተነሱ ተነሱ ተነሱ።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል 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 በእርግጥ ከመቃብር።
ውድ የእግዚአብሔር ልጆች ዝግጅቱ የተከታተላችሁትን ይመስል ነበረ። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ታሪኩን ለነገሩን፣ ለመከሩን፣ ላስተማሩን ለአባታችን ለየኔታ ጥዑም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። በመላው ዓለም የምትከታተሉን ውድ የእግዚአብሔር ልጆች የዛሬ ዝግጅቶቻችን የተመለከታችሁትን ይመስል ነበረ። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየነው እኔ ሱሊያና ተፈራና እህቴ መልእክት ዮሐንስ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።